እኛ ማናውቀው ልመና የቱ ነው ብዬ ጠይቄ ማስረጃ አልሰጠኝም። እስኪ እኛ እንደምናውቀው ሳይሆን ብለሃል። እሺ እኛ ማናውቀው ልመና አሳየኝ ብዬ ነበር። ቀጥል።
እኮ ኢየሱስ ክርስቶስ እኮ ለእኛ ያማልዳል ስንል ደሙን እንዳፈሰሰ አታውቅም ወይስ እንዴት ነው? በእጅ ወዳልተሰራች
እኛ ማናውቀውን ልመና አሳየኝ ነው የኔ ጥያቄ። ዳኒ።
ሲጀመር እኛ ማናውቀው በሚለው ግልባጩን አታውራ። በቀጥታ ያወራሁትን ቃል በቃል ውሰደው ከፈለክ።
ያልከው ምን እንደሆነ ታውቃለህ? እሺ ያልከው ምን እንደሆነ ታውቃለህ? እኛ እንደምናውቀው አይነት ልመና አይደለም አልከኝ። እሺ የማናውቀውን አሳየኝ አልከኝ።
ስለዚህ እኛ የምናውቀው ምንድን ነው ብለህ ነው የምትነግረን brother?
መለመን ነዋ።
እኮ መለመን ማለት ማለት ነው
ስለሌላው ሌላኛውን መጠየቅ።
ምንም ዋጋ ሳይከፍሉ አይደለም።
ምን አይነት ዋጋ?
ለምሳሌ አንተ ለምሳሌ አንድ ጊዜ ቆይ፣ አንዴ አዳምጠኝ።
ዋጋ የምትለው ከሆነ እሱም ዋጋ ሊሆን ይችላል።
አንዴ አዳምጠኝ። ለምሳሌ አንተ let's say 10,000 ብር ልለምንህና ለኒቆዲሞስ ልስጥ ስል፣ አንዴ አዳምጠኝ፣ እባክህ 10,000 ብር፣ ነገር አታበላሽ brother፣ እባክህ 10,000 ብር ስጠው ብለህ ለመንኩ ነው የሚባለው። ነገር ግን 10,000 ብር የሚያወጣ እቃ አውጥቼ ሰጥቼ ያን 10,000 ብር ከአንተ ተቀብዬ ለኒቆዲሞስ ብሰጠው ምንድን ነው የሚሆነው? ይሄ ልመና አይደለም። Technically ልመና ማለት ምንም ዋጋ ሳትከፍል የምታደርገው ነው። ይሄ ግን ዋጋ የተከፈለበት ነው። ስለዚህ ዋጋ የተከፈለበትን አይነት ልመና ነው የምንለው እንጂ ዋጋ ያልተከፈለበት እያልን አይደለም።
ዳኒ ይቅርታ ይቅርታ፣ ድገምልኝ አንዴ፣ አልሰማሁም፣ ስልክ ገብቶ።
Okay፣ ለምሳሌ አንተ 10,000 ብር እለምንሃለሁ። ከዛ ያን 10,000 ብር ወስጄ ለኒቆዲሞስ ሰጠዋለሁ ምንም ሳላወጣ፣ አንተም 10,000 ብር ለእኔ ትሰጠኛለህ። ይሄ ልመና ይባላል። እኛ የምናውቀው ልመና እንደዛ ነው። ኢየሱስ ግን ዋጋ ከፍሎ ነው። ስለዚህ ለአንተ 10,000 ብር የሚያወጣ እቃ ለምሳሌ ሞባይል ሊሆን ይችላል፣ whatever አውጥቼ ሰጥህና 10,000 ብር እቀበልሃለሁ። Of course በጸባይ ነው የምለምንህ፣ ምክንያቱም አንተ ያ ፕሮግራም የለህም። ያንን 10,000 ብር ከአንተ ከተቀበልኩ በኋላ፣ እየሰማ please፣ 10,000 ብር ከአንተ ከተቀበልኩ በኋላ ለኒቆዲሞስ ሰጠዋለሁ። ስለዚህ ዋጋ ከፍዬ ያገኘሁት 10,000 ብር ነው። ይሄ ኢየሱስ ለመነ ሲባል ዋጋ ከፍሎ ነው እንጂ ዝም ብሎ እየወደቀ እየተነሳ እባክህ እዘንላቸው አይነት ነገር አይደለም፣ ሊሆን አይችልም። ዋጋ ተከፍሎ ነው።
እንደዛ ከሆነ ለምን ልመና ትለዋለህ ነው?
Okay, back to square
ዋጋ ከፍሎ ከሆነ ለምን ይለምናል ትላለህ?
ኢየሱስ ክርስቶስ ዋጋ ከፍሎ ለመነበትን አሳየኝ።
አንዴ እኔም እንዳወራ አይፈቀድልኝ። እኛ ብቻ ካላወራን አትበሉ።
ይሰማል?
አዎ፣ አንዴ ጥያቄ ጠይቀኛለች ልመልስበት። አለዛ እናንተ ብቻ ነው የምታወሩት። እዚህ ጋር ይታያችኋል። እንደዛ ከሆነ ነው ጥያቄ ጠየቀችኝ፣ አዳምጥ።
እያወራ ነበር።
እንደዛ ከሆነ ለምንድን ነው ልመና የምትል? ላውራበት brother እኮ ላውራበት brother፣ አትግባብኝ።
እኔ አልሰማም ነገር።
ከዛ ስጨርስ አንተ ትገባለህ። እንደዛ ከሆነ ለምን ይለምናል ትላላችሁ አለች። ይኸው እዚህ ጋር አንዴ አዳምጥ። እንደዛ ከሆነ እዚህ ጋር ይለምናል የሚል አለ። ይሄ እኮ የግሪክ ቋንቋ ነው brother። ይለምናል አለ፣ to plead with፣ ቆይ ቆይ፣ ይሄ ሳይሆን እንደውም to entreat የሚለውን ልውሰድ፣ ችግር የለውም። ያኛው against የሚለው ነው። ይኸው እዚህ ጋር to entreat።
ዳጊ ለምን ትለፋለህ? አሁን እኮ ይለምናል የሚለውን ይዘህ እኮ ነው እንደዛ የምትለው። ግን አሁን መተህ ደግሞ አይ ይለምናል በልመና ሰው ሳይሆን ጎንበስ ቀና በማለት ምናምን ሳይሆን
ጎንበስ ቀና ማለት የለበትም ጌታ ኢየሱስ ክርስቶስ ዋጋ ከፍሎ ነው።
እኮ በክፍያ ነው አልክ አይደለ? ስለዚህ በክፍያ ከሆነ ይሄ የቤዛነት ስራ ነው እንጂ የሰራው እኮ በልመና አይደለም አልክ እኮ፣ ጨረስክ በቃ።
ቤዛነትና ምልጃን አታምታችሁ እህታችን። ቤዛነትና ምልጃ ማለት ማለት ነው። ልዩነቱ ምንድን ነው?
ቤዛነት እኮ ክፍያ አይደለ እንዴ? ከፍሎ ነው። ቅድም ምን አልክ?
ቤዛነት ማለት ማለት ነው። አስረጅን።
ቤዛነት ምትክ መሆን፣ ክፍያ መክፈል ምናምን የሚለው መዝገበ ቃላት
Thank you። ምልጃስ? ምልጃስ?
ምልጃ አንዱ ስለሌላው መለመን ብሎ ነው ይሄ የሚፈታው መዝገበ
Okay፣ አንድ ሰው ጌታን ሳያውቅ ምልጃ ነው የሚያስፈልገው፣ ቤዛነት ነው የሚያስፈልገው?
ቆይ አሁን እዚህ ጋር point አትልቀቅ።
ከአንቺ ጋር እኮ ማውራት አይቻልም። በቃ ወይ mute አድርጊ ያለዛ እወጣለሁ፣ ወይ mute አድርጊ ያለዛ እወጣለሁ።
አንተ ለምን ለማጭበርበር የምትሄድበት እኮ ሂደት እኮ ስለማልመች ነው።
በቃ እሺ፣ ሰላማችሁ ይብዛ። ወጥቻለሁ። ሰላማችሁ ይብዛ።
ቆይ ዳኒ አትሂድ አትሂድ።
አይ ዝም ማለት አለባት፣ ዝም ማለት አለባት።
አዎ፣ ካልተግባባችሁ በቃ እሺ፣ በቃ ያው mute አደረገችልህ። በቃ ያው እዮባ አለ፣ ከእዮባ ጋር ቀጥሎ ያው እኛም እየተማረን ስለሆነ እዮባዬ ይመቻል።
እሺ፣ አይ ሌላ ሰው ካለ ቢቀጥል ይሻላል መሰለኝ። እኔ ጋር ድምፅ አለ እየነዳው ስለሆነ አንድ ነገር ብቻ። ዳኒ አለ ነው ወጣ?
Yeah፣ አለኝ አለኝ አለኝ።
እሺ፣ የኢየሱስ ክርስቶስ ልመና ይለያል ብለሃል አይደለ?
ይለያል። አዎ፣ ዋጋ የተከፈለበት ነው፣ ደም የፈሰሰበት ነው።
እሺ። እስኪ ይህንን አገላለጽ ከመጽሐፍ ቅዱስ አሳየኝና ማስረጃ ነገር ስጠኝ እና አንብብ።
በደሙ የሆነ ማሰሪያ የሚለውን እሺ፣ ለምሳሌ እዚህ ጋር ልክፈትልህ። አንደኛ ዮሐንስ አንደኛ ዮሐንስ ምዕራፍ 2፣ ምዕራፍ 1 ጋር ልውሰድህና እዚህ ጋር ይታያችኋል አለ። ኃጢአት የለብንም ብንል okay፣ ነገር ግን ይላል 7 ቁጥር ላይ አንድ ድምፅ ይገባል። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን ይላል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻልና ይላል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የኢየሱስ ደሙ ነው ከኃጢአት የሚያነሳው፣ መለመኑ አይደለም። ግን ይህንን ይዞ ሲቀርብ በትህትና ነው ይዞ የሚቀርበው ነው እያልን ያለው። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ከዛስ የመጨረሻዋን አነብና ጨርሳለሁ። ልጆች ሆይ ኃጢአትን እንዳታደርጉ ጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው የሚለውና እዚህ ጋር ምን እናያለን? ይሄ ምዕራፍ ምናምን የተጨመረው አሁን ቅርብ ጊዜ ነው። ምዕራፍና ቁጥር የተያያዘ ነው። ስለዚህ በኢየሱስ ክርስቶስ ደም ነው ይሄ የኃጢአት ይቅርታ የምናገኘው፣ ጠበቃነቱም ለማለት ነው። ወንድምነት።
እሺ፣ የኢየሱስ ክርስቶስ ደም ኃጢአትን ይቅር ይላል ነው ወይስ ይቅር እንድትባል ይለምንልሃል?
ከኃጢአት ሁሉ ያነጻል። ከኃጢአት ሁሉ ያነጻል።
ያነጻል እና ያስነጻል መካከል ልዩነት አለ።
ያስነጻል ማለት ራሱ ደሙ ነው እኮ የሚያነጻው። ደሙ በቀጥታ ያነጻል።
ስለዚህ ያነጻል ከሆነ አዎ፣ በቀጥታ በጣም ጥሩ። እሱን በደንብ ነው የምናምነው እኛም። አሁን እኛ እየጠየቅን ያለው ወይም እኔ እያነሳሁልህ ያለሁት ምንድን ነው፣ ኢየሱስ ክርስቶስ ይለምናል ስል በተለየ መልኩ ነው አልክ። እንደው ማስረጃ ስል ይህንን ክፍል አመጣ። እዚህ ክፍል ላይ ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለው። አስቀድሞ ደግሞ በኃጢአታችን ብንናዘዝ ከኃጢአት ሁሉ ሊያነጻን የታመነና ጻድቅ ነው ይላል። የክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። አንጪነቱን ይቅርባይነቱን ነው የሚናገረው ይሄ ክፍል ማለት ነው። የእኔ ጥያቄ ደግሞ ልመናው ለየት ያለ ነው ያልክበትን አንጣ ነው። ግን ካመጣው አይቀር ይሄን ጥቅስ ደግሞ እዚህ ክፍል ላይ ጠበቃ አለን አለ። በአብ ዘንድ ያለን ጠበቃ ኃጢአትን ብናደርግ ይቅር የሚለን ነው ወይስ የሚለምንልን? እንደው ይቅር በላቸው ብሎ የሚለምንልን ነው? የእኔ ጥያቄ።
ኢየሱስ ክርስቶስ ኃጢአት ይቅር ይላል። በነገራችን ላይ ነገር ግን ሊቀ ካህንም
ይቅር ይላል ወይ ሳይሆን እኛ ኃጢአት ብናደርግ ይቅር በላቸው ብሎ ይለምናል ወይስ ይቅር ይላል የሚለው የትኛውን ትመርጣለህ ነው በዚህ ንባብ መሰረት።
ሁለቱም ይሁን። በዚህ ንባብ መሰረት ኢየሱስ እኮ ደሙ ነው ይላል እንጂ ራሱ ኢየሱስ ክርስቶስ ይቅርታ አድራጊ ሳይሆን እንደ ጠበቃ ነው የቀረበው፣ እንደ አማላጅ ነው የቀረበው። እዚህ ጋር
ደሙና ኢየሱስ ይለያያሉ ማለት ነው።
ደሙና ኢየሱስ ይለያያሉ ማለት ሳይሆን ደሙ
ደሙና ኢየሱስ ካልተለያዩ ይኸው ደሙ ያነጻል ነው የሚለው። አይ እንደ ሆኖ ሳይሆን የቀረበው ወይም ይቅር ባይ ሆኖ ሳይሆን የቀረበው ጠበቃ ሆኖ ነው አልከኝ።
እኔም እኮ እንደዛ ነው።
የኢየሱስ ደም ግን ያነጻል ነው የተባለው።
እዚህ ጋር
ዳንሻዬ ምን ይሻላል?
ደሙ ያነጻል። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው የሚለውና ስለዚህ ጠበቃም ደሙም አለ፣ ኢየሱስ ደግሞ ጠበቃ ነው።
ደሙም አለ ጠበቃም አለ ነው።
ያው እዚህ ጋር መጽሐፉ በጣቴ እየነካው ነው እኮ ማነበው። በጣት ተነክቶ ሲነበብ የተነበበው
ይቅርታ ወንድሜ፣ ልመናና ጸሎት በማን ስም ነው የሚደረገው?
በጣት
ይቅርታ ግን እንዳታስወርደኝ። ልመናና ጸሎት በማን ስም ነው የሚደረገው? ይሄን ብቻ መልስ።
በኢየሱስ ስም ነው። በኢየሱስ ስም ነው።
ለወንድሜ ነው። በቃ ዳኒ ለአንተ አይደለም ለወንድሜ ነው።
ለማን ነው?
አዎ።
እሺ ምን ነበር ጥያቄው? ጥያቄው ምን ነበር?
I don't know.
አይ የራሳችሁን ቀጥሉ፣ የራሳችሁን ቀጥሉ። ዝም ብሎ አራጋቢ ነው።
እሺ አይ ጥያቄውን አልሰማሁትም።
የራሳችሁን
ለእሱ ስለመሰለኝ ዝም ብዬ ነበር። እሺ።
እሺ፣ ኢየሱስ የኃጢአት ስርየት የምናገኘው በደሙ ነው። አንድ ኢየሱስ ደግሞ ደሙን ብቻ አልተወም፣ ጠበቃም ነው። እዚህ ጋር ይታያል። ጠበቃ።
ምን ማለት ነው ጠበቃ ማለት?
ጠበቃ ማለት በአማርኛ እንደምናውቀው ለአንተ ሆኖ የሚከራከርልህ፣ እንደገና የሚያማልድህ ጭምር እንደሆነ አሳይቻለሁ ቅድም እኮ።
እሺ፣ ስለዚህ የሚያማልድ ማለት የሚለምን ማለት ነው አይደል?
ይኸው እዚህ እ? የሚያማልድ ማለት
የሚያማልድ ማለት የሚለምን ማለት ነው አይደል?
አሁን ይሄ መለመን የኢየሱስ ጋር መለመን ስታስቡ ዝም ብላችሁ እንዳታስቡ፣ ማለት ደሙ እንዳይረሳ።
ዝም ብላችሁ አታስቡ፣ እያወራን እናስባለን። እንዳይ አሁን የጠየቅኩህን መልስልኝ ቀጥታ።
ምን ፈልገህ ነው? እሺ ጠይቅ፣ ችግር የለውም።
ዳኒሻ ጥብስ መልስ።
ወይ ጥብስ እንደዚህ ውድ ነው ማለት ነው ወይስ?
ኧረ ቀንሷል ማለት ነው። እሺ፣ የጠየቅኩ የጠየቅኩ ምንድን ነው?
ቀንሷል ማለት
አዎ፣ ጠበቃ ማለት ምን ማለት ነው ስል ምንድን ነው የሚማልድም ነው ምናምን አልክ አይደል?
ይኸው እዚህ በጣቴ ነው።
ከተሳሳትኩ
Intercessor ንም counselor ም advocate ም ይላል እዚህ ጋር advocate ም advocate።
ጣትህን አላየውም። ቅድም እንደነገርኩ እየነዳው ስለሆነ ጣትህን እያየሁ አይደለም። ጣት ያልመሰለኝ። እሺ፣ ስለዚህ ይማልዳል ወይም አማላጅም ተብሎ ይፈታል ጰራቅሊጦስ የሚለው ቃል አልከ። እሺ፣ ስለዚህ
ይፈታል።
ማንም ኃጢአትን ቢያደርግ በአብ ዘንድ አማላጅ አለው ወይም የሚለምንለት አለው እያለ
ሊሆን ይችላል።
ነው ወይ አልኩ።
ሊሆን ይችላል። እንደዛ ይፈታል። ስለሚፈታ
ይሆናል ነው ሊሆን ይችላል። ግምት ነው እርግጠኝነት?
ይሆናል። ምንም እንትን አያደርግም። በአብ ዘንድ አማላጅ አለው፣ በአብ ዘንድ ጠበቃ አለው።
ስለዚህ እርግጠኛ
ያስኬዳል ሁለቱም።
እሺ፣ አማላጅ ስትል የሚለምንልኝ እያልክ ነው?
እንዳልኩ ልመና የሚለውን define አድርገናል። ልመና ማለት ደሙ አለበት።
አማላጅ ስትል የሚለምንልኝ እያልክ ነው ወይ?
አማላጅ ስትል የአማላጅን ትርጉሞች መካከል መሆን።
መካከል ሆኖ ምን ያደርግልሃል?
አሁን ነግሬሃለሁ እኮ፣ አንተን ዋጋህን ይከፍልልሃል። ያንተን ዋጋ ይከፍላል።
እሺ፣ አማላጅ ትርጉም ነው እሱ። ዋጋ ይከፍላል የሚለውን እስኪ ያሳየኝ። እሺ፣ እኔ አሁን ይሄ የቤዛነት እንደሆነ ቅድም አስረድቻለሁ። ዋጋ መክፈል በማለት ዋጋ መክፈል ከሆነ እስኪ አሳየኝ አሳየኝ።
ቆይ ቆይ ቆይ። አንዴ የቤዛነቱን አንዴ ቤዛነት ማለት ለአንድ ሰው ዋጋ መክፈል ማለት ሲሆን አንድ ሰው ክርስቲያን በኋላ አንዴ ቆይ፣ አንድ ሰው ክርስቲያን ከሆነ በኋላ ኃጢአት ይሰራል፣ ይቀጥላል።
ክፍያ ማለት ነው። ቤዛ ማለት ክፍያ ማለት ነው።
ስለዚህ ኃጢአት አልሰራንም ብንል እሱን ሐሰተኛ እናደርገዋለን። የልጁ የኢየሱስ ክርስቶስ ደም ግን ከዚህኛውም ኃጢአት እንትን ያደርጋል፣ ይቅር ያሰኛል ወይም ደግሞ
ያነጻል።
ያነጻል።
አዎ ያነጻል። ኃጢአትን ማንም ቢያደርግ ያነጻል። By the way አጽናኝ አለን፣ በአብ ዘንድ ጠበቃ አለን። ምን የሚያደርግ? ብንመለስ ብንናዘዝ ስለ ኃጢአታችን አባት እንደሌላቸው ልጆች የማይተወን ከኃጢአት ሁሉ ሊያነጻን የታመነ ነው። ጠበቃነቱ ወይም ጠበቃ ተብሎ የተነገረለት ይቅር በማለቱ አለኝታ በመሆኑ ብንናዘዝ የኃጢአታችንን ሊፍቅልን የሚችል ከመሆኑ አንጻር እንጂ ከሚለምንልን አንጻር ሊሆን አይችልም። ከአውዱም አንጻር ማለት ነው። የኔ ጥያቄ ይሄ ነው። አንተ በፈታኸው አፈታት መሰረት ኢየሱስ አሁን ኃጢአት ስታደርግ እንደው ኃጢአት አድርጓል ዳኒ የተባለ ልጄ እና ይቅር ብትለው ብሎ ይለምንልሃል ወይ ነው። አይለምንም ካልከኝ አማላጅ ከልመና ውጭ የተፈታበትን አሳየኝ።
አልገባኝም። አሁን ነገር አልገባኝም። አማላጅ ከልመና ውጪ
ምክንያቱም አማላጄ ነው ብለህ ስትል እና በዛ እዛ ክፍል ላይ በምልጃም ይፈታል ብለህ ስትል፣ ስለዚህ በአብ ዘንድ የሚለምንልኝ አለ እያልክ ከሆነ ክፍሉ የሚለው ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለው ነው።
እየተቆራረጠ ነው። Tap tap እስኪ አድርጉ።
የሚለምንልኝ አለ እያልክ ነው አንተ። ስለዚህ ኃጢአትን ስታደርግ የሚለምንልህ ከሆነ ይቅር በለው ብሎ ነው ወይ የሚለምንልህ ነው?
ይሄኛው ልመና መጽሐፍ የሚለው ደምህን ደሙን በማፍሰስ የመጣ ነው ያለ ነው brother። በደሙ የሆነ
አልሰማም እንዴ guys?
በደሙ የሆነ በደሙ የሆነ ይላል።
ትሰማለህ ኢዮባ? Tap tap እያደረጋችሁ እየተቆራረጠ ነው ድምፅ። Tap tap አድርጉ፣ ቤቱን follow አድርጉ። 400 ምናምን ሰዎች ያላችሁ ቤቱን follow ያላረጋችሁ follow አድርጉ። Copy link አድርጉ። Tap tap share copy link አድርጉ። ቀጥሉ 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 ዳኒ።
ጎርጎርዮስ ዘንዚናዙ በዚህ ጉዳይ ላይ ጻፈውን እናንብባት ወንድምነት።
ጎርጎርዮስ ዘእንዚናዙ እናንተ
ቆይ እስኪ ጥያቄ ተሰምቷል?
ተሰምቷል። አዎ።
እሺ፣ ጥያቄን ሰምተኛል? እኔ
አዎ።
አንተ
ሰምቻለሁ።
ምን ነበር የጠየቅኩ ዳንሻ?
ማማለድ እንዴት ይሆን ወይም ደግሞ ድገመው። እሺ፣ ቃል በቃል ለምን አደርገዋለሁ? ችግር የለውም። አንተ አለ አይደል ጥያቄ።
አይ እስኪ ዳንሻ ንገረኝ ጥያቄ።
አታሹፍ አታሹፍ። በነገራችን ላይ አባትህ የጻፈውን እያመጣ አባትህ ይሄ ሰው ያንተ አባት
እያሾፍኩ አይደለም። ችግር የለውም። እያሾፍኩ እሺ፣ አባት ያለው ነው አባት የሚባለው። ችግር የለውም። እሺ ዳኒ፣ እንትን ያልኩ ሰምቻለሁ ስላልከኝ ነው። እስኪ ድገምልኝ ያልኩ።
ያ እንዴት ማለት ካማለደ እንዴት ይለምናል እንዴት ትላላችሁ?
ስለዚህ ድገምልኝ።
ዋጋ ከከፈለ አይነት ነገር እና ከእንትኑ ጋር አያያዝከው።
አይደለም አይደለም ዳኒ፣ አይደለም። አልገባኝም ማለት ይቻላል። አልገባኝም ካልክ ልድገምልህ።
አትድገምልኝ፣ ዝለለው።
አይ አልዘለውም። እንዴ ለምን ዘለዋለሁ ዳኒ?
የማትዘለው ከሆነ For your own business ድገመው።
እሺ፣ ስለዚህ በደንብ ስማ፣ አለመስማትን ለማሳየት ነው። ጥያቄ ምንድን ነው? ዮሐንስ መልእክት ላይ በአብ ዘንድ ጠበቃ አለን ይላል። ጠበቃ የሚለው አማላጅ ተብሎ ይፈታል አለ ዳኒ። እሺ አልኩት። ጠበቃ ማን ነው? አማላጅ ማለት ደግሞ የሚለምን፣ ሶስተኛ ወገን ሆኖ ስለሌላው የሚለምን ማለት ነው። ስለዚህ ከአውዱ አንጻር በአብ ዘንድ ያለን ጠበቃ ኃጢአትን ብናደርግ የሚለምንልን ነው እያልክ ነው ወይ ነው? ግልጽ ነው። አይ የሚለምን እያልኩ አይደለም፣ አማላጅ ስል ካልክ አማላጅ ከልመና ውጭ የተፈታበትን አንጣ ነው።
ይኸው እዚህ አባትህ ይለምናል ብሎ ጽፏል። እዚህ ጋር ያንተ አባት ጎርጎርዮስ
እኔ ይላል አይልም አልጠየቅኩም። እኔ አንተን እኮ ነው የጠየቅኩ።
የተፈታ አላልክም ተብሎ የተፈታ ይለምናል ብሎ የተፈታ ብለህ አልጠየቅም። አሁን ለዚህ እኮ ነው ኮምፒውተር የከፈትኩት።
እሺ ቆይ አንዴ፣ ምን የሚለውን?
አማላጅ ይለምናል ተብሎ የተፈታ ካለ ብለህ አውርተሃል። ለዚህ እኮ ነው።
እንዴት ነው የምሰማው? እኔ የኢትዮጵያ መጽሐፍ ቅዱስ ማህበርን መዝገበ ቃልን ጠቅሼ የመጀመሪያ ምልጃ መሰረታዊ ትርጉሙ መለመን ነው፣ አንዱ ስለሌላው መለመን ነው እያልኩ እየደጋገምኩ የተናገርኩትን ነው እሱኑ ላምጣልህ የምትለኝ?
Brother።
እንዴት ነው የምሰማን ዳኒሻ? እኔ ልፋት አለ።
Attack ኡን አቁመህ የተጻፈውን ነገር ተቀበል። አንድ 2 ደቂቃ ስጠኝ አንዴ።
Attack አይደለም እኮ ዳኒ።
ይኸውልህ አንዴ 2 ደቂቃ ስጠኝ አንዴ።
የጠየቅኩህን ያልተጠየቅከውን ለማውራት እኮ አይሆንም ዳኒ። የጠየቅኩህን መልስልኝ።
ማውራት እኮ እችላለሁ፣ ግን ስጠኝ የምልህ አንተ out of እንትን እንድትሰጥ ነው፣ respect እንድትሰጥ ነው የተጠየቅከው እንጂ አንተ ሰጪ ሆነህ አይደለም።
እሱን እኮ አክብሬ እኮ ነው እያወራሁም ያለሁት ዳኒ። ግን እኔ
እኮ ታዲያ ሀሳብን ልግለጥበት brother። አሁን እዚህ
ግለጥ ግለጥ ዳኒ። ጥያቄን ተረድተህ ለጥያቄ ምላሽ ስጥ ነው ያልኩህ እንጂ አታውራ እኮ አላልኩም። ግን ለጥያቄ መልስ መሆን አለበት የምታወራው።
ለጥያቄ ነው መልስ የሚሆነው። ኢንቱካኔ ማለት አለ ስናወራ ኢንቱካኔ ማለት
ስለ ኢንቱካኔ አይደለም ያወራ ነው። ይኸው አሁን ስለ ኢንቱካኔ ሳይሆን አይደለም ያለነው ዮሐንስ መልእክት ላይ ጰራቅሊጦስ የሚለውን ግልጽ ነው እያወራን ያለ ነው።
መስመር ስለ ሳትክ እኮ ነው እኔ ማውራት የፈለግኩት። ጰራቅሊጦስ የሚለው አማላጅ አይደለም ብለህ ስትናገር አልነበረም? ይቅርታ እንኳን አልጠየቅም።
አላልኩም። አማላጅ አይደለም አላልኩም። ለአንብበው እስኪ አውጣው ነው ያልኩ ካስታወስክ። ግልጽ ነው።
እኔ ነገርኩህ ለምን አላመንክም? ይላል ስለ ለምን አላመንክም?
ቆይ ዳኒ፣ ያልኩትን በደንብ ነው ማስታውሰው። ራሴን አልሳትኩም ዳኒሻ።
እኮ ስለዚህ ፓራክሊቶስ ማለት አማላጅ ነው ስለ ለምን አስከፈትከኝ?
እስኪ አውጣና አልኩ። አውጣ አሳየኝ።
ኮምፒውተር ለምን አስከፈትከኝ?
አውጥተህ ስታሳይ እንዴ እንድታሳይ ነዋ።
ለምንድን ነው ማሳየ? ካመንክ ካመንክ ለምንድን ነው ማሳየ?
አሳየኝ አልኩህ። ማመን አለማመን እኮ አይጠበቅብኝም ዳኒ። ማየት ልፈልግ ይችላል።
ይኸውልህ ለምንድን ነው የምታየው? Already ነገርኩ። ስነግርህ አላመንክም። ስላላመንክ ከፈትኩ። ስለዚህ አሁን ደግሞ
አንተን ስላላመንኩ እ እ
አሁን ፍሬያማ እንዲሆን discussion ኣችን brother መሆን መሄድ ያለብን አንደኛ የቃሉ ትርጉም ከፈለክ የፓራክሊቶስም ቢሆን ማማለድ ውስጡ አለው አሳይቻለሁ። ኢንቱካኔ
እሱን አልጠየቅኩም።
እኔ አንዳንድ ጊዜ መልእክት ማስተላለፍ ፈልጋለሁ፣ አንተ ስለጠየቅ ብቻ ሳይሆን ማለት ነው።
Okay፣ ከጠየቅኩ ውጭ እሺ፣ ከጠየቅኩ ውጭ ከሆነ እሺ።
ማማለድ ማለት ቃሉ ትርጉም መጠየቅ አለው፣ መከራከር አለው፣ ማማከር አለው፣ መማፀን አለው፣ እንደገና ደግሞ መጸለይ አለው፣ ማማለድ አለው፣ እንደገና መከሰስ አለው።
ስለዚህ በአብ ዘንድ ጥያቄ እባክህ ዳኒ፣ ስለዚህ በአብ ዘንድ ኃጢአትን ስትሰራ ይቅር በለው ብሎ የሚለምንልህ ጠበቃ ነው ወይ ያለህ?
አዎ ይለምናል አለ፣ እዚህ ጋር ይታያል።
ስለዚህ ኃጢአቱን ይቅር በለው ብሎ ነው የሚለምንልህ?
በደሙ፣ በደሙ።
እሺ፣ በደሙ ኃጢአቱን ይቅር በለው ብሎ ነው የሚለምንልህ?
አዎ ይለምናል ይላል። It is to plead for us by reason of his mediatorship ይላል።
ማስረጃ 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 በደሙ ኃጢአቱን ይቅር በለው ብሎ ይለምናል የሚለው።
ዮሐንስ ማነው? ጎርጎርዮስ ዘንዚናዙ ያንተ አባት ነው ታውቃለህ አይደል?
ማስረጃ እኔ ስለ ጎርጎርዮስ ከመጽሐፍ ቅዱስ ችግር የለውም።
ይኸው እዚህ
የጎርጎርዮስን እንመጣበታለን።
Sola Scriptura is in the house, brother.
ኧረ እባክህ መቼ መቼ
It's okay፣ በቃ እኔ አሁን ከዚህ በላይ ማውራት አልችልም፣ መውጣት አለብኝ።
እንዴ በደሙ ኃጢአቱን ይቅር በለው ብሎ ይለምናል አልክ አይደል? ማስረጃ አንጣ። ደሙ ይቅር እንደሚል አሳይቻለሁ።
በደሙ ሌላ
እኔ ደግሜም ላሳይ እችላለሁ። አንተ ግን በደሙ ኃጢአቱን ይቅር በለው ብሎ እንደሚለምን መጽሐፍ ቅዱስ ጠቅሰህ አሳየኝ። ወዴት ነው የምትሄደው?
እሺ፣ እዚህ ጋር ይታያል። አንብቤልሃለሁ። እዚህ ጋር ምን ብያለሁ? ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ካለ በኋላ ነው ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ለምንድን ነው የምትስቀው?
Sorry, sorry። አይ እኔ የጠየቅኩ ሌላ ስለነበር ነው። ኢየሱስ ማን ነው ደሙ ኃጢአት ይቅር እንደሚል እኔ ያሳይሃለሁ። አንተ ግን ያወራኸውን ደሙ ይቅር በላቸው ኃጢአት ስንሰራ ይቅር በለው ብሎ ስለ ኃጢአታችን እንደሚለምን አሳየኝ ብዬ አንተ እኔ ያሳይሃለሁ ያልኩህን ታሳየኛለህ፣ አንተ ያወራኸውን አታሳየኝም። እና አሳየኝ።
ደሙ ደሙ ይለምናል ብያለሁ።
ኃጢአታቸውን ይቅር በላቸው ብሎ ይለምናል አላልክም? አሁን ዳኒ?
ኢየሱስ ነው የሚለምነው የተባለው እኮ።
Okay፣ ኢየሱስ።
እንዴት ነው ደሙ ይለምናል ያልኩት? አላልኩም፣ ልልም አልችልም።
እሺ፣ record ካለ እንሰማዋለን፣ ችግር የለም። ኢየሱስ ኃጢአታቸውን ይቅር በላቸው ብሎ ይለምናል
Even ይኸውልህ የማማለድ ትርጉሙ የመለመን የመለመን I think ይሄ ነገር productive አይደለም፣ ኔትወርክ አይደለም brother።
አይደል ያልከው አሁን? ዳኒ ዳኒ okay፣ ዝም ብለህ ነው። እሺ፣ እንደዛ ከሆነ ኢየሱስ ከሆነ እንግዲህ አሁን ደሙና ኢየሱስን ስለለያየ እሺ፣ ደሙ ኃጢአታችንን ይቅር ይለናል ወይም ያነጻናል።
እየሰማሁ ነው ያለው።
ኢየሱስ ግን ይቅር በላቸው ብሎ ይለምናል።
ከኃጢአት ያነጻናል ነው ያልከው። ኢየሱስ ደግሞ አንዴ ቆይ፣ የኢየሱስ role ደግሞ እዚህ ጋር ለምንድን ነው የምትስቀው? ባትስቅ አይሻልም? ማለት እየሳቅ ያለው በእግዚአብሔር ቃል ላይ ነው መጀመሪያ ደረጃ።
ይቅር በል።
ሁለተኛ ደግሞ እዚህ ጋር ይታያል።
አይደለም
ኢየሱስ ደሙ አንዴ አዳምጠኝ።
ማርያምን ቀጥል በቃ።
በነገራችን ላይ የሚያስቅ ነገር ኖሮ አይደለም፣ ዝም ብለህ ነው እየሳቅ ያለው እና please እሺ፣ ማንም
የሚያስቀኝ ነው።
ያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። ስለዚህ ኢየሱስ ክርስቶስ ጠበቃ ነው፣ ደሙ ደግሞ ኃጢአታችንን የሚያሰርይልን ነው። አለቀ።
እሺ፣ የኔ ጥያቄ የነበረውን ለመጨረሻ ጊዜ ላስታውሳችሁ አሰልቺ እንዳይሆን፣ ከዛ እኔም ጨርሳለሁ። እኔ ያልኩት ምን መሰላችሁ? በዮሐንስ መልእክት ላይ በአብ ዘንድ ጠበቃ አለን ይላል። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን እንደማለቱ በአብ ዘንድ ያለው ጠበቃ በአንተ ትርጓሜ መሰረት ኃጢአትን ይቅር በለው ኃጢአቱን ይቅር በለው እያለ የሚለምን ነው ወይ ስለ በደሙ ብሎ ነበር። አሁን ደግሞ አስተካከለና አይ ደሙ አይደለም ኢየሱስ ነው የሚለምነው አለ። እሺ፣ ኢየሱስ ኃጢአቱን ይቅር በለው ብሎ ይለምናል። የኢየሱስ ደም ግን ኃጢአት ይቅር ይላል። ስለዚህ ኢየሱስ ይቅር በለው ማነው ኃጢአቱን ይቅር በለው ብሎ የሚለምነው ወደ ደሙ ነው ወደ ማን ነው? ምክንያቱም ደሙ ኃጢአትን ይቅር ይላል የሚል ጽሑፍ ስላለ ይሄ ነበር የኔ ጥያቄ።
Okay፣ አሁን ነው የገባኝ። ምክንያቱም ሁለት ነገሮችን mix ያደረግህ
ጌታ ከቦሌ የት እስክደርስ ድረስ አልገባህም።
አንድ ጊዜ ምክንያቱም የአንተ purpose ሌላ ስለነበር ማለት ነው። በነገራችን ላይ እዚህ ጋር ምን አሳይቻለሁ? Oh my God.
ለነብይም ያደርግሃል አንተ በጣም። እሺ ቀጥል።
መብራት ጠፋብኝ። Sorry.
እዘዘው።
Anyway ኮምፒውተር ጠፍታለች እና
ቀጥሉ guys፣ ብቻዬን እንዳላወራ ሀሳቤ ይሄ ነበረ። ምናልባት አንተ ኮምፒውተርን እስክትከፍት ኢየሱስ ክርስቶስ አሁን ይለምናል። በነገራችን ላይ እዚህ ላይ ይለምናል የሚሉ አሉ። አይ አይለምንም፣ ምንድነው ቤዛነቱ ነው ምልጃ የምንለው የሚሉም አሉ። ይህንን ካስፈለገ በቪዲዮ እዚህ ቲክቶክ ላይ ያሉ የሚራወጡ ሰዎች ይህን እንዳሉ ማሳየት ይችላሉ ከሰጣችሁ ማለት ነው። እና
በነገራችን ላይ
ዳኒ ቆይ አንዴ፣ አንተ እስክትከፍት እኮ ነው የጀመርኩ። ስለዚህ እንዲህ አይነት ልዩነት እንዳለ ሆኖ ኢየሱስ አሁን ይለምናል ወይስ አይለምንም? ዳኒ በሰጠን ትርጓሜ መሰረት ዮሐንስ መልእክት ላይ በአብ ዘንድ ያለን ጠበቃ ያው እሱ አማላጅ ነው ተብሎ ስለሚፈታ ስላለ በአብ ዘንድ ያለው ጠበቃ ኃጢአትን ይቅር በለው ብሎ የሚማልድልህ የሚለምንልህ ነው ወይ ነው። ለምን ይህን ጥያቄ ጠየኩኝ? ክፍሉ የሚለው ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን ነው የሚለው። ኃጢአትን ቢያደርግ ነው በአብ ዘንድ ጠበቃ ያለው። ያ ጠበቃ ደግሞ የሚለምን ነው ወይ ነው። ከዛ አንጻር ነው። ቀጥሉ።
እሺ፣ አንዴ ሀሳብ እኔ ላቅርብና ጠንከር ያለ ነገር ካለ እንቀጥላለን፣ ከሌለ እንጨርሳለን። ኢየሱስ ክርስቶስ ለቤዛነቱም ቢሆን ለምልጃው ደሙ ያስፈልጋል፣ ለደሙ ያስፈልጋል። ለቤዛነቱ የማስተሰረይ እና የማስታረቅ ስራ ልጁ አድርጎናል። ልጁ ከሆን በኋላ ደግሞ ማንም ሰው ኃጢአትን እንዳይሰራ ሁላችንም ኃጢአትን ደግሞ እንደምንሰራ ተጽፎ፣ ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። በአብ ዘንድ ደግሞ ኢየሱስ ጠበቃችን ነው። ጠበቃችን ነው። ክርስቶስ ግን ስለኛ አብን ይለምናል የሚለው ቋንቋ እየወደቀ እየተነሳ እባክህ እንዲያደርግለት ተብሎ በብላሽ በከንቱ የሚደረግ አይደለም።
እስቲ connection ዳኒ እያስቸገረኝ ነው። አንዴ አንዴ tap tap ላስደርግ፣ copy link ም ላስደርግ፣ እያቆራረጠ ነው እኔ ጋር። አንዴ copy link አድርጉ እስቲ፣ እያቆራረጠ ነው።
ይቅርታ፣ በጣም አመሰግናለሁ guys። መውጣት ስላለብኝ ነው። እሺ፣ መንገድ ላይ ነኝ፣ ለዛ ነው።
ኢዮብዬ እግዚአብሔር ይስጥልን። ያው ትልቅ ነገር ነው የነገርከን ያስተማርከን። አትጥፋ ወንድሜ፣ በጣም ደስ ብሎኛል በመምጣት። አትጥፋ እባክህ፣ ባለ ሰዓት እንደዚህ ያው ትልቅ መስመር ነው እየሰጠን ያለ ነው። አትጥፋብን ኢዮቤ፣